Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ፣ please subscribe፣ like፣ share አድርጉ እያለን እዚህ ላይ ደግሞ አንድ identity operator የሚባሉ አሉ። Identity operator is, is not የሚል አለ። I think ዝም ብሎ ቀላል ነው፣ ግን በጣም በጣም ደስ ይላል። ነገሮችን በጣም ያቀላል እና ይሄኛው is እና is not የሚሉት በጣም simple ናቸው። ለምሳሌ አሁን እንደ ቀላል example የምናነሳው ሁለት ቤቶች ቢኖሩ is ለምሳሌ አንድ ቤት አለ፣ ሌላም ቤት አለ። ሁለቱም ተመሳሳይ ናቸው። ቤቱ የተለያየ ቦታ ነው ግን የተቀመጡት። እንግዲህ አንድ ቦታ ላይ አንድ አይነት ተመሳሳይ ቤት አይሰራም እስከነ ሙሉ አቀማመጡ ማለት ነው። ስለዚህ ሁለት ቤቶች አሉ፣ በጣም ተመሳሳይ ናቸው። ለምሳሌ የአንዱ ቤት X ቢሆን ሌላኛው Y ቢሆን X is Y ማለት ይቻላል ወይ? አይቻልም ነው። ምክንያቱም እነዚህ ሁለቱ የተለያየ space ላይ ያሉ ናቸው። Memory ላይ RAM ላይ የተለያየ space ላይ ስለሚቀመጡ የተለያየ object ስለሆኑ እነዚህን እንደምን አንወስድም፣ እንደ አንድ is አንልም። እኩል ናቸው ወይ እንላለን? አዎ እንላለን። Is equal to ለምሳሌ X እና Y ተመሳሳይ ከሆኑ X is equal to Y ሁለቱ ቤቶች እኩል ናቸው ማለት ይቻላል። X is Y ወይም Y is X ግን ማለት አይቻልም። ምክንያቱም ሁለቱም የተለያየ space ነው ያሉት። አንዱ ሲቀየር አንዱ አይቀየርም። አንድን object refer አያደርጉም። የአንድን object አካባቢ አይደለም የሚገልጹት ነው የምንለው። ስለዚህ በዚህ ነው የምንወስደው። Returns true if both variables are the same፣ አንድ አይነት ከሆኑ አንድ variable የሚያመለክቱት አንድን space ከሆነ፣ አንድን ቦታ ከሆነ፣ አንድ ቤት ከሆኑ፣ ሁለቱም X ም Y የሚያመለክቱት አንድን ቤት ከሆነ is ማለት ይቻላል። ግን ሁለቱም እኩል ሆነው የተለያየ ቦታ ላይ እኩልም ሆኖ አልሆኑ የተለያየ ቦታ ላይ ከሆነ፣ የተለያየ variable ከሆነ ምንድነው የምንላቸው? False ነው አይደለም ማለት ነው። Is not ነው የምንለው የሚለውን መልእክት እንወስዳለን ማለት ነው። እቺን የምታመለክት አንድ I think example አለች። ለምሳሌ አሁን እቺ X apple እና banana ይላል፣ Y ም apple እና banana ነው። ይሄ X ነው፣ ይሄ Y ነው። ይሄ አንዱ ቤት ነው፣ ይሄ ሁለተኛው ቤት ነው። ሁለቱም content ኣቸው ተመሳሳይ ነው። ግን እነዚህ is ማለት ይቻላል? ይሄንን አይቻልም፣ በፍጹም አይቻልም። Why? Because ሁለቱም የሚያመለክቱት ሌላ የተለያየ space ነው። እዚህ ጋር እያያችሁ ነው። እዚሁ ነው assign ያደረግነው። የተለያየ is ማለት አይቻልም። ነገር ግን Z ላይ X ን አኖርን አስቀመጥን እኩል ይሆናል ማለት አይደለም። ማኖር ማለት ነው ማስቀመጥ፣ assign ማድረግ፣ put ማድረግ፣ store ማድረግ ማለት የ X value ይሄ apple እና banana የሚለውን እንዲህ ስናኖር object ኡን ነው የሚወስድልን፣ memory space ኡን address ኡን ነው የሚወስድልን። ያቺን ስለሚወስድ Z እና X የሚያመለክቱት space አንድ ቦታ ነው ማለት ነው። ለምሳሌ ምን ለማለት ነው? አንድ ቤት አለ። ያ ቤት በተለያየ ሰው ስም ሊጠራ ይችላል ማለት ነው። የነ Mister X ቤት የነ Mister Y ቤት ሊባል ይችላል። ነገር ግን የሚያመለክተው አንድን ቤት ነው ማለት ነው። ስለዚህ በአንድ address የሚጠራ ቤት ግን የተለያየ በአንድ address አንድ ቦታ ላይ ያለ ስም ማነው ቤት፣ ነገር ግን የተለያየ አጠራር ሊኖረው ይችላል ማለት ነው። ስለዚህ ይሄ is ማለት ይቻላል። ለምሳሌ print X is Z ይላል። Print የሚለው በነገራችን ላይ እነዚህ display የሚያደርጉት true ወይንም false ነው። Boolean value ነው result ኣቸው እነዚህ ማለት። X is Z ምን ማለት ነው? Is X is Z ማለት ነው። Is X is Z, this is true because X ን እዚህ ላይ ስላኖር ነው። ማኖር ማለት apple ና banana ን ማኖር አይደለም። Address ኡን ዋናውን address ኡን አንኳሩን መያዝ፣ ባለቤትነትን መስጠት፣ የ account ኡ እንዳለ book ኡን መስጠት ማለት ነው። Book ኡን ከሰጠ ሁሉም የሚቀያየረው ነገር ያው ነው። አለዚያማ ይሄ apple ና banana ስለሆነ content ከሆነ የሰጠው የተለያየ አይሆንም ነበረ። ግን እዚህ ላይ X እና ለምሳሌ X is Y የሚለው false ነው። አንድ አይነት አይደሉም ወይ? አዎ። እና ታዲያ እንዴት ነው የተለያዩት? Address ን ስለሚይዝ የቤት ቁጥርህን ነው እንጂ የሚይዘው content ኡን ውስጥ ያለውን አይደለም የሚይዘው የሚለውን አጭር መልእክት እናስተላልፋለን። ስለዚህ X Z የሚለው true ነው። እዚህ ጋር እንዳያችሁት X is Y የሚለው false ነው። ሁለቱም የተለያዩ object ኦች ስለሆኑ ማለት ነው። X is equals to Y ግን ማለት ይቻላል። አሁን ይሄ boolean value ነው ብያችኋለሁ። True ወይንም false የሚል መልስ ነው። ይሄ true ነው። Print የሚያደርገው true ነው ማለት ነው። ለምን?
X ምንድን ነው? Apple እና banana፣ apple እና banana ሁለቱም እኩል እኩል ናቸው። እቺ equal sign የምታወዳድረው content ን ነው። Is የሚያወዳድረው content ን አይደለም፣ object ኦቹን ነው። ይሄ object exactly ከዚህ ጋር object እኩል ነው ወይ? ይሄ memory እና ይሄ memory አንድን ቦታ ነው ወይ የሚያመለክቱ? ይሄ ስምና ይሄ ስም አንድ ሰው ነው ወይ? አንዳንድ ሰው በቅጽል ስም ሊጠራ ይችላል፣ የራሱ ስም ሊኖር ይችላል። ይሄ ማለት ቅጽል ስሙና የራሱ ስም አንድን ሰው ነው፣ አንድን object ነው የሚያመለክት የሚለውን እንወስዳለን ማለት ነው። ስለዚህ ይሄንን በተመለከተ I think የወሰድኩት ይመስለኛል። እስኪ እዚህ ጋር እንየው። ይኸውና X Z X Y ይላል። እዚህ ጋር ምንም አዲስ ነገር የለውም። ስለዚህ ይህችን run እናድርጋት። Run, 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 run. I'm sorry። እሺ anyways ችግር የለውም። True ይላል። የመጀመሪያው X Z true ነው፣ ከዛ false ነው፣ ከዛ true ነው። ይሄን pause እያደረጋችሁ ማየት ትችላላችሁ እንላለን። Not የሚለው ያው ተቃራኒ ነው። X is not Z፣ X Z ነው፣ false ነው። ለምን? X ማ Z ነው። ይሄው አኑረ ነው የለ እንዴ? Object ኡን አኑረ ነዋል። የ object ኡን reference አኑረ። ስለዚህ ይሄ false ነው እንላለን። ምክንያቱም X እና Z አንድን object refer ስለሚያደርጉ። X is not Y የሚለው true ነው። ምክንያቱም X እና Y አንድን object refer አያደርጉም። Is not የሚለው የሚያወዳድረው content ን አይደለም፣ apple እና banana ምናምን የሚለውን ሳይሆን object ኡን ራሱን ነው የሚያወዳድረው። X is not equal to Y የሚለው false ነው። ምክንያቱም X እና Y ካያችሁት እኩል ናቸው ሁለቱም፣ banana banana፣ apple apple። ይሄ false ነው የሚሆነው ማለት ነው። ስለዚህ ይችን I think run ባናደርገውም ችግር የለውም። እሺ፣ እንዳያችሁት false ይላል። የመጀመሪያው false ነው። X is not Z የሚለው false ነው። ምክንያቱም X እና Z አንድ object ስለሆኑ X is Z የሚለው ነው የሚያዋጣን ማለት ነው። True ነው የሁለተኛው ምን ይላል? X is not Y። አዎ X Y አይደለም። False ነው የመጨረሻው not equal ይላል። ይሄ false አይደለም እንላለን። የመጨረሻዋ part ምንድነች? In አሁን ለምሳሌ በጣም ቀላል idea ነው እና በጣም ደስ ይላል። ይሄ for loop ምናምን ምናምን ዝባዝንኬ ውስጥ አንገባም ማለት ነው። ይሄ ነገር እዚህ ውስጥ አለ፣ check dead ካለ እውነት ነው፣ ከሌለ false ነው ማለት ነው። ስለዚህ X ይላል apple እና banana፣ banana in X ምን ማለት ነው? ይሄ ማለት is banana in X፣ banana X ውስጥ አለ፣ X ውስጥ አለ banana የለም፣ ባና ነው የሚለው። ስለዚህ ምንድን ነው የሚያደርጉት? True ይላል እዚህ ጋር ያው ስህተት ስለሆነ ነው የ spelling ስህተት። ለማንኛውም ነው banana እና banana in X አለ ወይ ይላል። አዎ አለ፣ banana ስላለ አዎ true ነው እንላለን። Apple እና banana ይላል እዚህ ጋር pineapple አለ እዚህ ውስጥ የለም። Is not in፣ ያው ይሄ in ነው፣ ይሄ not in ነው። ስለዚህ not in Y ይላል። True ነው፣ ይሄም true ነው፣ ይሄም true ነው። ምክንያቱም የለማ pineapple እዚህ ውስጥ ስለሌለ ማለት ነው። I think idea ው ቀላል ነው፣ ግን እንትኑ በጣም ደስ ይላል። ምናልባት ሌሎች ላይ ስንሰራው ትንሽ ጊዜ የሚፈጅብን የነበሩ ናቸው። True true ይላል። ይሄም true ነው፣ ይሄም true ነው። ይሄም pineapple Y ውስጥ የለም። እዚህ ጋር ደግሞ banana in X አለ፣ ይሄ አለ፣ ይሄ የለም። የለም ስለሚል true ነው። ሁለቱም true ይሆናል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። አትጥፉ እያልን bye bye።